ልብስ ከየት አመጣህ አሉት። ሰውየው ምን አለው? ሀዝረት አለ፣ እኔ ማለት ነው ድልድይ መስጂድ አካባቢ ላይ ገበያ ቦታ አለ እና እዛ ገበያ ቦታ ላይ ደግሞ የተለያዩ ታላላቅ የሚባሉ ንጉሶች ከእነርሱ የተገኙ ማለት ነው ልብሶች ይሸጣሉ። ልብሶች በጣም ውድ ውድ ናቸው። ነገር ግን የተለበሱ በመሆናቸው ምክንያት ምን አይነት ዋጋ ነው የሚሸጡት? ሰልባጅ ስለሆኑ ማለት ነው፣ በቅናሽ ዋጋ ነው የሚሸጡት። ስለዚህ ያንን ገዝቼ ነው አለ። ሀዝረት ምን አሉት? ወዲያውኑ አሁኑኑ ይህንን ልብስ አውልቅ አሉት። ምክንያቱም እነዚህ ሰዎች አንተ ይህን የለበስከውን ልብስ ከአንተ በፊት የለበሰው ሰውዬ በዚህ ልብስ ምን አይነት ወንጀል፣ ምን አይነት ሐራም ነገር እንደሰራበት የምታውቀው ነገር አለ አሉት። ሰውየው ምን አለ? ሀዝረት አለ፣ እኔ እኮ ልብሱን ምን አድርጌዋለሁ? አጥቤዋለሁ አለ። እርሳቸው ልብሱን ብታጥበውም አለ ቆሻሻው ከላዩ ላይ ተወግዶ ሊሆን ይችላል። ነገር ግን ያ ልብስ ተለብሶ የተሰራው ወንጀል በሙሉ አፈሩ ከላዩ ላይ አልወረደም አለ። አሁን ሰው ይህንን ሲባል አሉ ሊያስብ ይችላል። ይሄ ሁሉ ነው፣ በጣም ድንበር ማለፍ ነው፣ በጣም ከልክ በላይ ማለፍ ነው ብሎ ሊያስብ ይችላል። ነገር ግን እንመልከት አሉ ነቢዩ ሰለላሁ ዐለይሂ ወሰለም የሰሙድ ህዝቦችን አላህ ካጠፋበት ቦታ ላይ የሰሙድ ህዝቦች ከጠፉ ሺህ ዓመታቶች አልፈዋል። ነገር ግን ከሺህ ዓመታት በኋላ ያ በላ ያ ሙሲባ የመጣበት አፈሩ አይጠፋም ብሎ ካሉ አሁን ሰው በሚያደርገው በእያንዳንዱ ተግባር ላይ የገይሮችን መንገድ ሲከተላል አላህ ተባረከ ወተዓላ በእነርሱ ላይ ያለውን ነሑሳት መጥፎ የተባለ ነገር በሙሉ ምን ያህል ነው የሚያላብሰው? ታዲያ አላህ ባሪያውን ይፈትነዋል አሉ። ታዛዥነቱን ለማየት አሉ ይህ ሰውኛ የሆነ ባህሪ ወይም የሰዎች መሰረታዊ ፍላጎት ከሆነ ነገር ተቃራኒ የሆነን ትዕዛዝ ያመጣና ባሪያ ይህ የሰው ባህሪ የሆነውን ነገር ትቶ ሲያበቃ ለእኔ ትዕዛዝ ምን ያህል ቅድሚያ ይሰጣል የሚለው አላህ ያያል፣ ባሪያውን ይፈትነዋል። ታዲያ በየመሃሉ እያሉ ነው እሳቸው አንድ አሳሳቢ አህም የሆነ ነገር ነው ልነግራችሁ የምፈልገው። ስለዚህ መልእክቱን በሚገባ በጥሞና ለማዳመጥ ሞክረዋል። አሁን ሰዎች ያስባሉ ሰሃባ የመስዋዕትነት ጥግን የከፈሉት ብሎ የሚያስቡት ሰዎች ምን ነው? በአላህ መንገድ ላይ ወጥቶ ሸሂድ መሆን ነፍስን መሰዋት ነው። ነገር ግን አይደለም። አሁን ለትእዛዝ ታዛዥነትን የመጨረሻ ጥግን ያሳዩት ሰሃባ በምንድን ነው አሉ? አካባቢያቸው ወይም መኖሪያ ቦታቸው አብረዋቸው የሚኖሩ ሰዎች ካላቸው ስሜትና ፍላጎት ይልቅ የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ፍላጎት በማስቀደም ነበር የመስዋዕትነትን ጥግን ያሳዩታል። ለዚህም ምስክርነት አላህ ተባረከ ወተዓላ ተናግሯል ስለ እነርሱ፣ ሪጃሉ እነርሱ ወንዶች ናቸው ብለዋል። አሁን አላህ ይህንን ምስክርነት ሲሰጣቸው ዝም ብሎ አይደለም። እነሱ ያሉበትን አካባቢ በሙሉ በመተው ሰው ምን ይለኛል የሚለውን ነገር ከውስጣቸው አውጥተው ሲያበቁ ነው ለአላህ ትእዛዝ ቅድሚያ በመስጠታቸው ነው ይህንን ሽልማት አላህ የሰጣቸው። ለዚህ ምሳሌ ማለት ነው ሰሃባ ረዲየላሁ ዐንሁ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው ከበኒ ቁረይዛ ጋር ችግር ገጠማቸው እና እነዚህ ሰዎች ለእርሳቸው ትእዛዝ አልታዝም ሆነ። ከዛ እነሱ ማለት ነው ቅጣት ሊቀጧቸው ፈለጉ። በኒ ቁረይዛ በአንድ በኩል ሆኑ፣ ነቢ ሰለላሁ ዐለይሂ ወሰለም በሌላ በኩል ሆኑ። ከዛ እነዚህ ሰዎች ማለት ነው እናንተና ምን ልቅጣቸው አሏቸው። እነርሱ ምን አሉ? ሰዓድ እኮ የእኛ የበላያችን ነው፣ ለእኛ ሀሳቢ ነው፣ የእኛ አካል ነው፣ ከኛው መካከል ነው። ስለዚህ እኛ ላይ ውሳኔ ለመወሰን ሰዓድ ቢሆንልን ብለዋል። ምክንያቱም አንድ ሰው ይህን ያህል ኃላፊነት ሲሰጠው ምን ያህል እምነት በእርሱ ላይ ምን ያህል መተማመን፣ በእርሱ ላይ ምን ያህል እርግጠኝነት ቢኖር ነው? ምን ያህል እርግጠኝነት ቢኖር ነው? ታዲያ እነዚህ ሰዎች ማለት ነው ይህንን በሚሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ሰዓድ አሉት፣ አንተ ማለት ነው ትክክለኛ ፍርድን ትፈርዳለህ አሉት። አዎ አንተ ያላህ መልእክተኛ ነህ፣ ትክክለኛ ፍርድን እፈርዳለሁ። ግን እርሱ እኔ በምወስነው ነገር ይስማማሉ አላቸው። አዎ አለ። እዛ ሰዓድ ማለት ነው ፈረሱ ላይ ተቀምጧል። ህዝቦቹ በአንድ በኩል እርሳቸው በአንድ በኩል አሉ። ለህዝቦቹ አለ እናንተ አሁን እኔ የምወስንባችሁን ውሳኔ ትቀበላላችሁ አላቸዋል። እነርሱ ምን አሉ? አዎ አሉ። አንተ እኮ የኛ አለቃችን ነህ፣ የበላያችን ነህ፣ ለእኛ ሀሳቢ ነህ። በእኛ ላይ መጥፎ ነገር ማለት ነው ምን አታደርግም አትወስንብንምና እንቀበላለን ብለዋል። ያን ጊዜ ማለት ነው ሰዓድ ምን አለ? አንቱ የአላህ መልእክተኛ አለ፣ የእኔ ውሳኔ ምንድን ነው? በእነዚህ በኒ ቁረይዛ ላይ አለ እያንዳንዳቸው በመካከላቸው ያሉ ወንዶች በሙሉ አንገታቸው እንዲታረዱ አለ። የእነሱ ንብረት በሙሉ ተወርሶ ተቀምጦ ለማን እንዲሰጥ ነው? ለሰሃባ እንዲከፋፈል ነው። ሴቶቻቸው ባሮቻቸው በሙሉ ተቀምጠው ሴቶቻቸው ተቀምጠው ባሪያ እንዲሆኑ ነው መወሰኑ አለ። አሁን አሉ ሰሃባ የከፈሉት ትልቁ ያሉበትን ያ ምን ይለኛል፣ ሰው ምን ይለኛል የሚለው ነገር ትተው ምን በማድረግ ነው? የአላህን ትእዛዝ በማስቀደም ነው። ለዚህም አላህ ተባረከ ወተዓላ ቁርአን ላይ ተናግሮላቸዋል። በእርግጥ እነሱ ሙጃሃዳ ያደርጋሉ፣ በሙጃሃዳቸው ላይ ደግሞ የወቃሽን ወቀሳ ምን አደርጉ አይሰሙም፣ የአላህን ትእዛዝ ነው የሚያስቀድሙት ብሏል። አሁን ሰሃባ ከመስዋዕትነት ትልቁ መስዋዕትነት ምንድን ነው አሉ? ሰዎች ምን ይሉኛል የሚለውን ነገር ትተው አሉ ለአላህ ትእዛዝ ታዛዥ የሆኑበት ነው ትልቁ መስዋዕትነታቸው። ታዲያ ይህ ሳዕድ ብን ሙዓዝ አሉ ትልቅ ሰሃባ ነው። ነቢ ሰለላሁ ዐለይሂ ወሰለም ተናግረውለታል አሉ። ከእርሱ ውጭ መዲና ለማንም ሰሃባ አርሽ አልተንቀጠቀጠለትም አሉ። አርሽ የተንቀጠቀጠለት ብቸኛ ሰሃባ ሳዕድ ነው። ይህ ሳዕድ የሞተ ጊዜ ነቢ ሰለላሁ ዐለይሂ ወሰለም መሞቱን ሲሰሙ አሉ ከቤታቸው መጋረጃን ገንጥለው በጥሰው ሮጠው መጥተዋል። ሰዎች ምን አሉ? አንቱ አላህ መልእክተኛ፣ ምን ነው፣ ምን ነካዎት? ለምን ሮጡ አሏቸው። እርሳቸው ምን አሉ? እኔ እኮ የሮጥኩት ለምንድን ነው አሉ? የሳዕድን ጀናዛ ለማጠብ የመላኢካ ጀማ ቀድሞኝ ደርሶ እኔ የማጠብ ውድድር ላላገኝ እችላለሁ ብዬ ለዚህ ብዬ ነው የሮጥኩት አሉ። ሮጠው ሄዱ፣ በር ላይ ደረሱ። የበሩን ግድግዳ ተደገፏል። ከዛ ግን አልገቡም። ሰሃባ ምን አላቸው? አንቱ አላህ መልእክተኛ፣ ለምን አትገቡም አሉ። ነቢዩ ምን አሉ? ይህ ቤት እኮ አሉ በመላኢካ ጀማ በመላኢካ ጭፍራ ተሞልቷል አሉ። አንድም ክፍት ቦታ የለም አሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አደረጉ አሉ? በእጃቸው ምልክት ሲሰጡ መላኢካ ቦታ ለቀቀላቸውና ምን አደረጉ? ወደፊት ገብተው ማለት ነው ያንን ጀናዛ ማጠብ ላይ ተሳተፉበት አሉ። አሁን ሰሃባ እዛ ደረጃ ላይ የደረሱት በምንድን ነው አሉ? ሰዎች ምን ይሉኛል የሚለውን ነገር ትተው ሲያበቁ አሉ የአላህን ትእዛዝ በማስቀደም በመቻላቸው ያንን ደረጃ ማግኘት የቻሉት። ታዲያ አሉ አሁንም ደግሞ እየተናገሩ ነው። የምነግራችሁ ነገር ወሳኝ ነገር ነውና ትኩረት አድርጋችሁ ለማዳመጥ ሞክሩ አሉ። ነቢ ሰለላሁ ዐለይሂ ወሰለም የሰሃባን መጅማዕ ምን አይነት መጅማዕ ያደረጉት አሉ? ልክ እንደ አንድ ግንብ ነው የገነቡት አሉ። ኢጅቲማዕየት የጋራ አንድነት አንድ አይነት ፍጥረት ነው ያደረጓቸው አሉ። ቀደም ላይ ሲናገሩት ነበር። በኡመት መካከል ሰፊ የሆነ ልዩነት መጥቷል አሉ፣ የጋራ አንድነት በመጥፋቱ። አሁን ነቢ ሰለላሁ ዐለይሂ ወሰለም ሰሃባን አሉ አንድ አይነት ሰዎች፣ አንድ አይነት ንግግር፣ ዋህደት ከሊማ፣ ንግግራቸውን አንድ አደረጉ አሉ። ፍክራቸውን አንድ አይነት አደረጓቸው አሉ። ገነቧቸው ልክ እንደ ግንብ አሉ። በፍጹም